ታነሳለህ? ማነኝ ብለህ ነው የምታስበው?
ልጄን ልጄን፣ እባክህን እባክህን ልቀቃት፣ እባክህን።
አንቺ ደፍረሽ እጅሽን ላይ ያነሳሽ ግድ የለም፣ እንደዚሁ በእጅ ይዤ ሲጥ አድርጌ ነው የምገልሽ።
በል ግደለኝ። ምን ትጠብቃለህ? ግደለኝ እንጂ። ለአንተ ሰውን መግደል ብርቅ አይደለም አይደል? አይደለም። እኔ ነኝ የቤዛን አባት። አባዬ ገለዋል። አንተ ሰይጣን ግደለኝ፣ በል ግደለኝ፣ ጨርሰኝ፣ ግደለኝ። በል ሂድ፣ አምልጥ። አንተ ሰይጣን፣ የሰይጣን ቁራጭ፣ የትም አታመልጥም። እሺ ሰይጣን ነህ፣ አውሬ ነህ። እሺ።
የኔ ልጅ፣ እኔ ምንም አልገባኝም። የቤዛ አባት የአቶ መስፍን ገዳይ ያፌት ነው?
አዎ ገኒ፣ ያው እሱ ነው የገደለው።
አዎ ልክ ነህ። የእኔ ከምላቸው ሰዎች ጋር ያልኖርኩት ወደፊት የምኖረው በጣም ብዙ ህይወት አለኝ አይደል እንዴ?
አዎ ልክ ነሽ። እኔና አንቺ ከአዲስ ልጃችን ጋር የምንኖረው ገና ብዙ ህይወት አለ አይደል እንዴ?
ውድ ተመልካቾቼ፣ በያፌት የተማረሩት አቤልና ኤፍራታ አንድ ላይ የሚሆኑ ይመስላችኋል? እስኪ አንድ ላይ ቢሆኑስ ደስ የሚላችሁ ቪዲዮን like በማድረግ ጀምሩ። ሌላው እንግዲህ ኤፍራታ ገነትና አቤል ባሉበት ያፌት ነፍሰ ገዳይ እንደሆነ የነቤዛንም አባት እሱ እንደገደለው ስትናገር ሰምተናታል። ያፌት ከዚህ በኋላ አቤልን ና እንሂድ ብሎ አንድ ቦታ ወስድሃለሁ ሲለው ሰምተናል። ይህን ያደረገው አቤል ነፍሰ ገዳይ እንደሆነ ስላወቀ ወስዶ ሊገለው ነው ወይስ ምን ሊያደርገው ነው? እስቲ ግምታችሁን comment መስጫው ላይ እንደተለመደው አስቀምጡልኝ። ከዚህ በኋላስ ኤፍራታ ይህንን ሚስጥር እንዳወቀች ስለታወቀ ምን የሚጠብቃት ይመስላችኋል? ያፌትስ ያንን ቤት ከከተማ ወጣ ያለ ቤት ፈልግልኝ ብሎ ለጠባቂው የተናገረው ኤፍራታን ነው ወይስ አቤልን ወስዶ ሊደብቅበት? እስቲ እንደተለመደው ግምታችሁን እንግዲህ comment መስጫ ላይ አስቀምጡልኝ።
ሁሌ ሳስበው የሚገርመኝን ታሪክ ልንገርሽ። አንድ ወጣት የዩኒቨርሲቲ ተማሪ ከፕሮፌሰር መምህሩ ጋር መናፈሻ ውስጥ ቁጭ ብሎ ያወራሉ። ፕሮፌሰሩ ደግሞ ከሁሉም ተማሪዎች ይህንን ወጣት ተማሪ በጣም ነበር የሚወደው። ከዛ እየተጨዋወቱ እያለ ተማሪው ፊት ለፊቱ አንድ አትክልተኛ ይመለከታል። መምህሩ ምን ይለዋል? ዛሬ ሁለታችንም ደብሮናል። ለምን የዚህን የአትክልተኛ ጫማ ደብቀንበት prank አንሰራውም እና በሱ ዘና አንልም ይለዋል። ከዛ መምህሩም በድሃ ሀዘን እኛ ደስ ይለናል እንዴ? ለምን እንደዛ እናደርጋለን? ይልቅ እንደዛ ከምታደርግ ጫማው ውስጥ ብር አስቀምጥና ከዛ በኋላ ጫማውን ሊያደርግ ሲፈልግ የሚያደርገውን እያየን በዛ ፈታ እንላለን፣ በዛውም ብሩን ይጠቀምበታል ይለዋል። በሀሳቡ ይስማማና ተማሪው ወስዶ እዛ አትክልተኛው ጫማ ውስጥ ብሩን ያስቀምጣል። ከዛ ተደብቀው ሁለቱም ያዩታል ማለት ነው። ከዛ ሰውየውም ይሄ አትክልተኛው ስራውን ጨራረሰ፣ ተጣጠበ፣ ምን አለ፣ ኮቱን ለበሰና ጫማውን ሊያደርግ ብድግ ሲያደርገው ይቆረቆረዋል። ምንድን ነው ብሎ ሊያራግፈው ሲል ብር። አይኑን ማመን አልቻለም። በቃ በጣም ተደነቀ። ከዛ ፈጣሪውን አመሰገነ ቀና ብሎ፣ አቤት ጌታዬ እኔን ታያለህ ብሎ በቃ በጣም ፈጣሪውን አመሰገነና ጫማውን አደረገ። ሁለተኛውን ሊያደርግ ሲል ልክ እንደዛው አሁንም እንደገና አመሰገነ። በአይኑ እንባ ግጥም አለ። ጌታ ሆይ እኔን ታየኛለህ፣ ሚስቴ ታማ ብቻዋን እዛ አልጋ ላይ እንደቀረች ትመለከታለህ። ልጆቼ ዳቦ መግዣ አጥተው እንደተራቡ ታያለህ። የእኔ ኑሮ አልሞላልኝ ብሎ ኪሴ ባዶ እንደሆነ ታያለህ ብሎ በቃ አለቀሰ አለቀሰ። ጫማውን አደረገና መሬት ድፍት ብሎ ፈጣሪውን አመሰገነ። ተማሪውም የሰውየውን ሁኔታ ሲያይ አይኑን ባቀረረ፣ በጣም አዘነ። ከዛ መምህሩ ምን አለው? አየህ ቅድም ካሰብከው prank ያሁኑ የተሻለ ነው። ሰውየውም ተጠቀመ፣ አንተም ትምህርት አገኘህበት አለው። ከዛ ተማሪው እንባውን እየጠረገ እውነት መምህር፣ እስከ ዛሬ አንተ ለእኔ ከሰጠኝ እውቀት የበለጠ ዛሬ ብዙ ነገር ተጠቅሜያለሁ በአንተ፣ በጣም አመሰግናለሁ ብሎ መምህሩን አመሰገነው። አየሽ፣ በሰዎች ደስታ ደስ የሚለው ሰው አለ፣ በሰዎች ሐዘን ደግሞ